ሰላም ጤና ይስጥልኝ። እንደምናላችሁ የተወደዳችሁ የዶክተር ያሬድ ቤተሰቦች፣ ዶክተር ያሬድ ነኝ። ለዛሬም እናንተን ያስተምራል ብዬ እንደከዚህ ቀደሙ ሁሉ ያስተምራችኋል፣ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ። ዛሬ የምንወያይበት ርዕስ የሚሆነው በጣም ተአምራዊ የሆኑ ምግቦች ብያችኋለሁ። እነዚህ ምግቦችም በወሲብ ጊዜ የተሻለ አቅም እንዲኖራችሁ፣ በደንብ መቆየት እንድትችሉ፣ እንዲሁም የወሲብ ፍላጎታችሁ እንዲጨምር የሚረዷችሁ ምግቦች ናቸው። ይህንን ፕሮግራም እንግዲህ እስከ መጨረሻው ድረስ መከታተል አለባችሁ ለሁላችሁም። በመጨረሻ ላይም ጠቀም ያሉ ምክሮች አሉበት። ስለዚህ እንድትከታተሉት ትጋብዛለሁ። ከወዲሁ ደግሞ በዚህ አጭር ጊዜ ውስጥ ሁላችሁም ስላሳያችሁኝ መልካም ትብብራችሁ፣ ስለ ሀሳብ አስተያየታችሁ ከልቤ ላመሰግናችሁ እወዳለሁ። ስለዚህ በቀጥታ ወደ ዛሬው ፕሮግራሜ ስገባ በመጀመሪያ ላይ የምናገኘው fruit ነው። ይህም fruit watermelon ወይንም ሀባብ ይባላል። በቀላሉ በየመንገዱ እንዲሁም በ fruit መደብሮች ላይ ልታገኙት የምትችሉት ነው። Watermelon በውስጡ L-citrulline የተባለ ጠቃሚ ያልሆነ amino acid ይዟል። ነገር ግን ይሄ amino acid ን ሰውነታችን ወደ L-arginine ይቀይረዋል ማለት ነው። L-arginine ሰውነታችን ውስጥ የ blood flow እንዲጨምር እንዲሁም erection ን ለማስተካከል ወይም የብልትን ተወጥሮ የመቆም የመቆየት አቅሙን እንዲጨምር የሚያደርግ ነው። ሌላኛው ምንድነው? L-arginine በውስጡ nitric oxide ን እንዲመረት stimulate የሚያደርገው የ nitric oxide ን production እንዲጨምር ያደርጋል። የ nitric oxide መጨመሩ ደግሞ blood flow በሰውነታችን ውስጥ እንዲጨምርና erection maintain ማድረግ እንድንችል፣ ብልታችን በተለይ የወንዱ ብልት በደንብ ቆሞ ረጅም ጊዜ መቆየት እንዲችል የሚረዳ ነው። ይህንን fruit ተጠቀሙ እላለሁ። ሶስተኛ ላይ የምናገኘው apple ነው። እንግዲህ apple ንም በየአትክልት መደብሩ በቀላሉ ልታገኙት የምትችሉት አይነት fruit ነው። ከዚህ ጋር ተያይዞ ይሄኛውም እንግዲህ ምንድን ነው የሚጠቅመን? ግንኙነት ጊዜ፣ በወሲባዊ ግንኙነት ጊዜ በደንብ መቆየት እንድትችሉ፣ መቆየት እንድትችሉ ብቻ ሳይሆን አቅምም እንዲኖራችሁ በጣም የሚረዳ ምግብ ነው ማለት ነው። እና ይሄ apple እንግዲህ በውስጡ antioxidant አለው። ስለዚህ በደንብ endurance ኣችሁን እና አቅማችሁን stamina ችሁን መጨመር እንድትችሉ ይረዳችኋል ማለት ነው። ስለዚህ apple ን ነው ያስቀመጥኩት። ሌላኛው በጣም ጠቃሚው ምግብ ዝንጅብል ነው። ይሄ ዝንጅብል በቀላሉ ልታገኙት የምትችሉት ምግብ ነው። በቀሽር መልክ ልትጠቀሙት ትችላላችሁ። እንዲሁም ከሻይ ጋር በመቀላቀል ልትጠቀሙ ትችላላችሁ። በጣም በተለይ የወሲብ ፍላጎት ማጣትን፣ የወሲብ ፍላጎት መቀነስን ያሻሽላል፣ ይጠቅማል። ስለዚህ ብትጠቀሙት ልዩነቱን በደንብ ታዩታላችሁ። ሌላኛው wild salmon የሚባል አለ። ይህም የአሳ ዝርያ አይነት ነው። በእርግጥ እኛ ሀገር አይገኝም። እንግዲህ ይሄኛውም ይሄ salmon fish የተባለው በጣም ጠቃሚ ነው። በደንብ መቆየት እንድትችሉ፣ endurance ኣችሁን እንድትጨምሩ የሚረዳችሁ አይነት ምግብ ነው። የአሳ ዝርያ ነው። እንግዲህ ይህንን ማግኘት ብትችሉ ጥሩ ነው። ነገር ግን እኛ ሀገር አይገኝም። ሌላኛው በቀላሉ የምታገኙት በደጃፋችን ያለ ሙዝ ነው። ሙዝ እንግዲህ በውስጡ ፖታሽየምን ይዟል። ይህ ፖታሽየም ደግሞ blood pressure ኣችንን መቀነስ እንድንችል ይረዳናል። ይህ ደግሞ በደንብ በወሲብ ጊዜ አቅማችሁን ወይም performance ኣችሁን በደንብ እንድትጨምሩ ይረዳችኋል። በተሻለ አቅም blood pressure ኣችሁ ምናችሁ በወሲብ ጊዜ እንግዲህ ሊጨምር ስለሚችል ይሄንን maintain ያደርግላችኋል ማለት ነው ፖታሽየም። ስለዚህ ሙዝን ተጠቀሙት። ሌላኛው ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ በጣም ተፈጥሮ ከለገሰችን መድኃኒቶች ውስጥ በዋነኝነት መጠቀስ የሚቻል ነው። አንቲባዮቲክም ነው፣ antiviral ም ነው። በጣም ጠቃሚ የሆነ ልናገኘው የምንችለው ምግብ ነው። በጥንታዊ የግብፅ ስልጣኔ ጊዜ ይህንን ነጭ ሽንኩርት ሰዎች ይሄ የወሲብ አቅማቸውን ለመጨመር እንደሚጠቀሙበት የተለያዩ ጥናቶች ያመለክታሉ። ሌላኛው በጣም ጠቃሚው የዱባ ፍሬ ነው። የዱባ ፍሬ በውስጡ ዚንክ እና ማግኒዥየምን ይዟል። እነዚህ ሚኒራሎች ደግሞ የ testosterone level ን እንዲጨምር ይረዳል። ስለዚህ ወንዶች በተለይ በደንብ ወሲብ ፍላጎታችሁ እንዲጨምር የሚረዳችሁ ሚኒራልን ስለያዘ የዱባ ፍሬን መጠቀም ይቻላል። በጣም ጠቃሚውና በቶሎ አቅም የሚሰጣችሁ፣ በተለይ አሁን date ያለባችሁ ሰዎች ካላችሁ በጣም immediate የሆነ energy የሚሰጣችሁና boost እንድትሆኑ የሚያደርጋችሁ ቱና ነው። ቱና በውስጡ ቪታሚን B12ን ይዟል። ይህ ቪታሚን B12 ደግሞ በደንብ quick የሆነ energy እንድታገኙ ይረዳችኋል ማለት ነው። ቱናን ተጠቀሙት። ጠቃሚው ሌላኛው fruit ደግሞ አቮካዶ ነው። አቮካዶ በውስጡ ቪታሚን B ን ይዟል። ይህ ቪታሚን B ደግሞ stress ን ከሰውነታችን ውስጥ ማስወገድ እንድትችሉ የሚረዳችሁ ነው።
አቮካዶን እንድትጠቀሙበት እመክራችኋለሁ። ለዛሬ ያዝኩላችሁ እነዚህ ተአምራዊ የሆኑ ምግቦች ናቸው። እነዚህን ተጠቀሙ። ሀሳብ፣ አስተያየት፣ ጥያቄ ያላችሁ በ comment ላይ ብታስቀምጡልኝ፣ የቴሌግራም አድራሻም አለኝ። የቴሌግራም አድራሻውን በ description ላይ አስቀምጬላችኋለሁ። በዛ ልታገኙ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ።